ጤና ይስጥልኝ አድማጮቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። በዛሬው የዋሜራ መርሃ ግብራችን ትኩረታችን ሸዋ ይሆናል። ሸዋ ላይ እናተኩራለን። የዋሜራ ፕሮግራም ላይ እንግዲህ ብዙ ጊዜ ካርታዎችን አቀርባለሁ። አንዳንድ ወገኖች አስተያየት ትሰጡኛላችሁ። ለምንድን ነው አቶ ግርማ ካርታ የምታቀርበው? ለምንድን ነው አንዳንድ አቅጣጫዎችን የምትጠቁመው? ይሄ ለአገዛዙ ሚስጥር ማውጣት አይደለም ወይ? ለአገዛዙ ሚስጥር ማውጣት አይደለም ወይ የሚል አስተያየት የምትሰጡ ሰዎች አላችሁ። እና ይህን በተመለከተ የሆኑ ነገሮች እንደው ግልጽ ለማድረግ እሞክራለሁ። አንደኛ ከዚህ በፊትም በተደጋጋሚ ገልጬዋለሁኝ። አገዛዙ አንደኛ ፋኖዎች የት እንዳሉ ያውቃል። ፋኖዎች የትኛው ክፍለ ጦር የት ቦታ እንዳለ አገዛዙ ያውቃል። ይህንን እርግጠኛ ሆኑ። በብዙ ቦታዎች የፋኖ ክፍለ ጦሮችን ለመውጋት ብዙ ጊዜ ተንቀሳቅሶ ሽንፈትን እየተከናነበ እንጂ ፋኖች ያሉበትን ቦታ አገዛዙ ያውቃል። ይህንን እንድታውቁ ፈልጋለሁኝ። ለምሳሌ የከሰም ክፍለ ጦር የአማራ ፋኖ ብሔራዊ ኃይል የከሰም ክፍለ ጦር በቡልጋ አካባቢ፣ በሀገረ ማርያም አካባቢ፣ በበረከት አካባቢ፣ በአሳግርት አካባቢ እንደሚንቀሳቀስ አገዛዙ ያውቃል። እንደዚሁም ደግሞ በምንጃር የነበልባል ክፍለ ጦር፣ የአማራ ፋኖ ብሔራዊ ኃይል የነበልባል ክፍለ ጦር በዛ እንደሚንቀሳቀስም አገዛዙ ያውቃል። በጎንደር ዙሪያ በበለሳም በተለያዩ ቦታ እየተወረወረ ከዚህ ወደዛ እያለ የጎንደሬው በጋሻው ክፍለ ጦር ለምሳሌ የአፋብኃ የጎንደሬው በጋሻው ክፍለ ጦር እንደሚንቀሳቀስ ያውቃል። እና አገዛዙ የአማራ ፋኖች የት የት ቦታ እንዳሉ ያውቃል። ስለዚህ እዚህ ቦታ ይሄ ክፍለ ጦር ነው የሚንቀሳቀሰው፣ እዚህ ቦታ ይሄን ክፍለ ጦር ነው የሚንቀሳቀሰው ብለን በምንናገርበት ጊዜ፣ ካርታ ላይ በምናሳይበት ጊዜ ምንም የወጣ ሚስጥር፣ ሚስጥር ማለት ምንድን ነው? በአደባባይ የወጣ information መረጃ አለ። በአደባባይ ጉግል አድርጋችሁ የምታገኙት እነዚህ ካርታዎችን በተመለከተ፣ ቦታዎችን በተመለከተ ጉግል ተደርጎ ማንም ሰው የሚያገኛቸው public domain የሆኑ ማንም የሚያውቃቸው information ኖች አሉ። እና እነዚህ information ኖችን ማቅረብ እና ማሳየት ማለት ሚስጥር ማውጣት አይደለም። አንድ ይህንን እወቁልኝ። ሁለተኛ ደግሞ ራሳቸው የአገዛዙ የት የት ቦታ ፋኖዎች የት የት ቦታ እንዳሉ፣ የት አካባቢ እንደሚንቀሳቀሱ፣ ያው እየተዋጉ እኮ ነው። እየተዋጉ ስለሆነ በደንብ ነው የሚያውቋቸው። ስለዚህ እነሱ የሚያውቁትን ነገር ግርማ ካሳ map በማለቱ እንደዚህ ነው እንደዚህ ነው ብሎ ማለቱ ለእነሱ የሚጠቁመው ምንም ነገር የለም። ይህንንም ሁለት ተረዱልኝ። ሶስተኛ ደግሞ የራሳቸው የፋኖች በቃል አቀባዮቻቸው በኩል እዚህ ቦታ ይሄን አደረግን፣ እዚህ ቦታ እንዲህ ተቆጣጠርን፣ እዚህ ቦታ እንዲህ ምሽግ ሰበርን፣ እዚህ ቦታ እንዲህ ብሎ ይናገራሉ። ስለዚህ እነሱ የሚናገሩትን እነሱ የሚዘግቡትን ነገር አውጥተን እንደዚህ ሆነ ብሎ ለሕዝብ የማሳየት ደግሞ ይሄ ምንም ሚስጥር ማባከን አይደለም እና ይህንን በዚህ ሁኔታ እንድትገነዘቡልኝ እንፈልጋለን። አንዳንድ የ military ስትራቴጂዎችን ታክቲኮችን በተመለከተ ደግሞ ጥቅሙ ምንድን ነው? ፋኖች ያላቸውንም አቅም ማወቅ አለባቸው። ያላቸውንም አቅም እንዲያውቁ ምን ያህል አገዛዙ vulnerable እንደሆነ፣ ለፋኖች ምን ያህል ፋኖች ምን ያህል የማሸነፍ አቅም እንዳላቸው ለማሳየትም ስለሚረዳ አንዳንድ ወታደራዊ ትንታኔዎችንም ደግሞ የምንሰጠው ከዛ አኳያ እንደሆነ በዚህ አጋጣሚ ለመግለጽ እወዳለሁ። ይህም ብዬ ወደ ሸዋ ስመጣ እንግዲህ ከዚህ በፊት ያው ምንድነው ጨው ለራስህ ስትል ጣፍጥ በሚል በነ መከታው ማሞ፣ በነ ሻለቃ መከታው ማሞ ላይ ጠንከር ያለ ተቃውሞ፣ ጠንከር ያለ ትችት አቀርብ ነበረ እና በመሀል ማለት ያለብኝን ማድረግ ያለብኝን ሁሉ ብያለሁ። ከዚህ በኋላ የእነሱ ጉዳይ ነው በሚል ብዙም ስለነሱ የማውራት ፍላጎት እንደሌለኝ መግለጼ ይታወቃል። አሁን ግን ያው እንደገና አስፈላጊ ሆኖ ስላገኘሁት ተመልሼ ለነ ሻለቃ መከታው ማሞና በነ ሻለቃ መከታው ማሞ ስር ላሉ ለሰራዊት አባላት መልእክቶች ይዤ መጥቻለሁኝ። ይህንንም የማደርገው በዋናነት ትግሉ ወሳኝ ደረጃ ላይ እንዳለ በመገንዘቤ ነው። ትግሉ እጅግ በጣም ወሳኝ ደረጃ ላይ እንዳለ በመገንዘቤ ነው። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በነሻለቃ መከታው ማሞ የሚመራው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በዚህ ሁኔታ መቀጠል እንደሌለበት ስላመንኩበት ነው። በዚህ ሁኔታ መቀጠል አለበት ብዬ ስለማላስብ። እንግዲህ ተመልከቱ፣ የአማራ ፋኖ ሸዋ ጠቅላይ ግዛት እነ መከታው ማሞ ይኸው ሁለተኛ ክረምት ሊያልፋቸው ነው። ያለፈው ዓመት የመጀመሪያው ክረምት ሁላችሁ የምታስታውሱ ከሆነ ፋኖ ከ46 በላይ ከተሞችን ተቆጣጥሮ፣ ከ46 በላይ ከተሞችን ተቆጣጥሮ፣ ከ100 ምናምን በላይ ወረዳዎችን ተቆጣጥሮ፣ በዶክተር ይልቃል ጌትነት፣ በዶክተር ይልቃል ከፋለ የሚመራውንም የአማራ ክልል መንግስት አፍርሶ ዓለምን ያስደነገጠበት ክስተት ነበር የዛሬ 2 ዓመት ሐምሌ ላይ። እና አገዛዙም ደንግጦ ነው እንግዲህ የአስቸኳይ ጊዜ አዋጅ ያወጀው። ሁላችንም እናስታውሰው። ያኔ በቃ ፋኖ በ2 ወር ውስጥ አዲስ አበባ ይገባል በሚል በጣም ብዙዎቻችን ስሜታዊ ሆነን ነበር። ግን ያ እንቅስቃሴ በአንድ እዝ ወይም በአንድ ድርጅት የተመራ አልነበረም። በቃ የተበታተነ ስለነበር በቃ ጎንደር አካባቢ ያሉትን ጎንደርን፣ ወሎ ደሴ አካባቢ እንትን ምንድን ነው ወልዲያ አካባቢ ያሉትን ወልዲያ፣ ሸዋሮቢት አካባቢ ያሉት ሸዋሮቢትን፣ ደብረ ብርሃን አካባቢ ያሉት ደብረ ብርሃንን፣ ሁሉም በየአካባቢው ስለተንቀሳቀሰ፣ በሻለቃ በምናምን ተደራጅቶ ስለተንቀሳቀሰ፣ አገዛዙም ደግሞ ready ስላልነበረ በቃ በአጭር ጊዜ ውስጥ የመንግስት መዋቅር ምን ሆነ? Collapse አደረገ። Element of surprise ስለነበረ ማለት እንዲህ ይሆናል፣ ፋኖዎች እንዲህ ይሆናል ብሎ፣ እንዲህ ይሆናሉ ብሎ አገዛዙ ስላልጠበቀ በቀላሉ ምን ሆነ? በቀላሉ ፈረሰ። ከዛ በኋላ የአስቸኳይ ጊዜ አዋጅ ታውጆ እንደገና ከፍተኛ ኃይል መጥቶ ዋና ዋና መንገዶችንና ትላልቅ ከተሞችን መልሶ አገዛዙ ተቆጣጠረ ማለት ነው። እና ከዛ በኋላ ፋኖቹ ወዴት ነው የሄዱት? ከ2 ዓመት በፊት ያደረጉትን አይነት surprise attack፣ surprise በቃ ድንገተኛ attack ሊያደርጉ አይችሉም። ለምን? አገዛዙ ፋኖ በማንኛውም ጊዜ ሊመጣብን ይችላል ብሎ በተለይ በዋና ዋና ከተሞች ካምፕ ሰርቶ እየጠበቀ ነው፣ እየጠበቀ ነው። እና በተወሰነ መልኩም ደግሞ ዝግጅት እያደረገ ነው። ስለዚህ ከ2 ዓመት በፊት የነበረውን ለመድገም ምን ያስፈልጋል? ጥንካሬ ያስፈልጋል። ፋኖች መጠናከር አለባቸው። ፋኖች መሰባሰብ አለባቸው። ፋኖች ምን ሆነ መደራጀት አለባቸው። እና ያንን የማድረግ ስራ ለአንድ ዓመት ሲሰሩ ቆዩ። የአማራ ፋኖ በጎጃም እዝ ተቋቋመ። በነሻለቃ ዝናቡ የሚመራ ተቋቋመ። ለመጀመሪያ ጊዜ ጎጃም ያሉ ፋኖዎች አንድ ሆኑ። በጠቅላይ ግዛት ደረጃ አንድነት መጣ። በሸዋ ደግሞ በርከት ያሉ የተለያዩ የተበታተኑ ወደ ሁለት ተሰባሰቡ። በሻለቃ አሰግድ የሚመራና በኮማንደር አሰግድ የሚመራና በሻለቃ መከታው የሚመራ ሁለት እዞች ሆኑ። በጎንደርም እንደዚህ ሁለት እዝ ሆነ። በሸዋም ሁለት እዝ ሆነ። ስለዚህ በጎንደር ሁለት፣ በሸዋ ሁለት፣ በጎጃም አንድ፣ በወሎ ሁለት፣ ሰባት እዞች ሆኑ ማለት ነው። እና አሁን ይሄ ራሱ ቀላል ነገር አይደለም። በአንድ ዓመት ውስጥ ከ200 ምናምን አደረጃጀት ወደ ሰባት መሰባሰብ በራሱ ከባድ ነገር ነበር። አሁን እነዚህ ሰባቱ ደግሞ አንድ ላይ ሆኖ የዛሬ አንድ ዓመት የአማራ ፋኖ ህዝባዊ ድርጅት የሚባል አፋህድ የሚባል አቋቋሙ። አሁን አፋህድ ካቋቋሙ በኋላ መሪ እንምረጥ በሚሉበት ጊዜ ሳይስማሙ፣ ያ በሚሆንበት ጊዜ ብዙዎቻችን ምን አልን? የቡድን አመራር ይኑር፣ ሁሉም የሚስማሙበት መሪ ከተገኘ፣ ሁሉም ከተስማሙበት እሰየው፣ ካልሆነ ግን የተወሰኑ ሰዎች ብቻ የሚስማሙበት መሪ፣ ግማሹ ተስማምቶ ግማሹ ካልተስማማ ክፍፍል ይፈጥራል። ስለዚህ collective leadership ይኑር። እስክንድር ነጋ ካልተመረጠ በሚል ወይም ዘመነ ካሴ ካልተመረጠ በሚል ክፍፍል አይኑር። በቃ ዘመነም አመራር ይሁን፣ እስክንድርም አመራር ይሁን፣ ሁሉም አመራር ይሁኑ። ብዙ አመራሮች ነው ያሉት። ከዛ ያ collective leadership ምናልባትም በዙር ምናልባትም በተለያየ መንገድ ሰብሳቢ ይኖረዋል። በዛ መንገድ ስራው ይሰራ። የግድ አንድ ሰው መሪ ካልሆነ ተብሎ በአንድ ሰው ምክንያት ትግሉ መበታተን የለበትም እና collective leadership ይሁን በሚል ብዙዎቻችን ጥሪ ያደረግን፣ ነገር ግን እነ እስክንድር ነጋ ያንን ሊቀበሉ አልቻሉም። አፋህድ ብለው ቀጠሉ። ስለዚህ በዚህ ከአፋህድ ጋር በነበረው ውዝግብ ያለፈው ክረምት ጥሩ እድል ነበረ። ያለፈው ክረምት አመለጠ። ብዙ ነገር ሊሰራበት የሚችል የነበረ ክረምት በእነ እስክንድር ነጋ በአፋህድ ምክንያት ከሸፈ። አሁን በዚህ ክረምት ደግሞ ቢያንስ እንደው ሁሉም እንኳ ባይሆኑ የተወሰኑት አንድ ላይ ሆነው ወደ ስራ ይገባል የሚል እቅድ ወጥቶ በዛ ዙሪያ ላይ ፋኖዎች እየተሰባሰቡ ነበር። በክረምቱ እንደው አንዳንድ ኦፕሬሽኖችን ለማድረግ። እና በዚህ ዙሪያ የአማራ ፋኖ ብሔራዊ ኃይል ግንቦት 1 ቀን አንድ ድርጅት ተቋቁሞ፣ የአማራ ፋኖ ብሔራዊ ኃይል የሚባል ድርጅት ተቋቁሞ ይሄ ድርጅት አሁን በጋራ ሆኖ ስራውን እየሰራ ነው። ድርጅት ተቋቁሟል። ድርጅት ተቋቁሞ ስራ እየሰራ ነው። አሁን እዚህ ድርጅት ውስጥ ያልታቀፉት እነማን ናቸው? እዚህ ድርጅት ውስጥ ያልታቀፉት የአማራ ፋኖ ህዝባዊ ድርጅት የሚባለው ድርጅት ውስጥ ያሉ በተለይም በዋናነት እነ ሻለቃ መከታው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ እና የአማራ ፋኖ ጎንደር ጠቅላይ ግዛት እዝ፣ እነዚህ ሁለቱ ድርጅቶች ደግሞ በተለያየ ቦታ ነው ያሉት። እና እነዚህ በሸዋ በአማራ ፋኖ በጎንደር ጠቅላይ ግዛት እዝ በነ ደረጀ የሚመራውና በአማራ ፋኖ ሸዋ ጠቅላይ ግዛት እዝ በነ ሻለቃ መከታው የሚመራው ሁለቱ የፋኖ አደረጃጀቶች መገናኘት አይችሉም። በመካከላቸው ምንም ነገር የለም። እነዛ ጎንደር ነው ያሉት፣ እነዚህ ደግሞ ሸዋ ነው ያሉት። በመካከላቸው ወሎና ጎጃም አለ። መገናኘት አይችሉም። ስለዚህ መገናኘት የማይችሉ ሁለት ድርጅቶች አንድ ድርጅት መሰረትን ሲሉ sense አይሰጥም። ስለዚህ አፋህድ ከውትድርና አንጻር አፋህድ ፋይዳ ቢስ የሆነ ድርጅት ነው። ፋይዳ ቢስ የሆነ ድርጅት። እንደ አፋህድ ወታደራዊ ድርጅት ነን ብሎ ማለት አይችሉም። ለምን? በአፋህድ ውስጥ ያሉ ሁለት አደረጃጀቶች ራያና ቆቦ ነው ያሉ። እና በዚህ አንጻር ለዚህ ነው በዚህ አንጻር አፋህድ ብዙም ገፍቶ ሊሄድ አይችልም። ገፍቶ ሊሄድ አይችልም። በስልክ ድንገት በዋትሳፕ ሊገናኙ ይችላሉ። በተግባር ግን አሁን ለምሳሌ እነ መከታው ድጋፍ፣ ወታደራዊ ድጋፍ ከፈለጉ፣ ወታደራዊ ሎጂስቲክም ሌላም ነገር ድጋፍ ከፈለጉ ከነ ደረጀ ምንም ነገር ማግኘት አይችሉም። እነ ደረጀም እንደዚሁም ከነ መከታው ምንም ነገር ማግኘት አይችሉም። ስለዚህ ይሄ በግልጽ ሊታወቅ ይችላል። ስለዚህ የአማራ ፋኖ ሸዋ ጎንደር ጠቅላይ ግዛት ውስጥ ያላችሁ እነ ሻለቃ መከታውም ሆነ በእነ መከታው ስር ያላችሁ የሰራዊት አባላት መጠየቅ አለባችሁ። እኛ እያደረግን ያለነው የትጥቅ ትግል ነው። ወታደራዊ እንቅስቃሴ ነው እያደረግን ያለነው። የትጥቅ ትግልና ወታደራዊ እንቅስቃሴ ስናደርግ ለእኛ የሚጠቅሙን፣ strategically የሚጠቅሙን እነማን ናቸው ብላችሁ መጠየቅ አለባችሁ። ጎናችሁ ያሉ ፋኖች ወይስ ኩታ ገጠም ግንኙነት የሌላችሁ እዛ ማዶ ጎንደር ያሉ ፋኖች የቶቹ ናቸው የሚጠቅሟችሁ ብላችሁ መጠየቅ አለባችሁ። በጭንቅላታችሁ ማሰብ መጀመር አለባችሁ። ይሄ የህይወት ጉዳይ ነው። እና strategic partnership ስትመሰርቱ፣ አጋር ስትሆኑ፣ በድርጅት ውስጥ ታቅፋችሁ አብራችሁ ስትሰሩ ማን ነው የሚጠቅመን ብላችሁ መጠየቅ አለባችሁ። የእናንተ ወታደሮች እኮ ከአገዛዙ ጋር በሚያደርጉት እኮ ዋጋ እየከፈሉ ዋጋ እየከፈሉ ነው። እስከ መቼ ነው እንዲህ የሚቀጥለው ብላችሁ መጠየቅ አለባችሁ። ይሄ አንዱ ጥያቄ ነው። የአማራ ፋኖ ብሔራዊ ኃይል ግን ጎንደር ያሉት እነ ሻለቃ ሀብቴ ወሎ ካሉት ከነምሬ ወዳጆ ጋር ኩታ ገጠም የተገናኙ ናቸው። ሰፊ በጎንደር እና በወሎ መካከል ሰፊ ግዛት አለ። ከጎንደር ወደ ወሎ፣ ከወሎ ወደ ጎንደር እንደ ልብ መገናኘት የሚቻልበት። ከዛ ደግሞ ወሎ ከተገባ ደግሞ ከወሎ ወደ ሸዋ ወደነ ኢንጂነር ደሳለኝ፣ ወደነ ፋኖ ኢሳያስ፣ ወደ አፋብሃ ሸዋ መግባትና መውጣት የሚቻልበት ሰፊ በወግዲ በኩል፣ በጃማ በኩል፣ በሳካላ በኩል፣ በወረኢሉ በኩል ሰፊ የሆነ ኮሪዶር አለ። ስለዚህ በአማራ ፋኖ ብሔራዊ ኃይል ውስጥ አንድ በጎንደር ቀጠና የሚንቀሳቀስ የአማራ ፋኖ ብሔራዊ ኃይል ክፍለ ጦር እንበል፣ ለምሳሌ አንድ ክፍለ ጦር ካራማራ ክፍለ ጦር፣ ካራማራ ወይም ደግሞ ኦሜድላ ካራማራ ክፍለ ጦር ወደ ቋራ አካባቢ፣ ወደ መተማ አካባቢ የሚንቀሳቀስ ክፍለ ጦር ከመተማ ተነስቶ፣ ከቋራ ተነስቶ በወሎ አድርጎ በአማራ ሳይንት በኩል አድርጎ ሸዋ መግባት ይችላል። ስለዚህ የአማራ ፋኖ ብሔራዊ ኃይል ሰራዊት ኩታ ገጠም ነው። ኩታ ገጠም ነው። ስለዚህ sense ይሰጣል። ሸዋ ያሉ ወገኖች ከጎንደር ድጋፍ ማግኘት ይችላል። ጎንደር ያሉትም እንደዚህ እና ይሄ ሜዳ ላይ ያለው እውነታ ነው። ይሄ ሜዳ ላይ ያለው እውነታ ነው፣ አድማጮቻችን፣ ተመልካቾቻችን። እና ሸዋ እንግዲህ እንዳልኳችሁ የሶስተኛው ሁለተኛው ክረምት ይኸው ሶስተኛ ክረምት ይኸው ገባን። ሶስተኛው ክረምት ነው፣ ግማሹ ላይ ደረስን። አሁን ግማሹ ላይ ደረስን እና በዚህ በሶስተኛው ክረምት የሆነ meaningful የሆነ at least ጨዋታ ቀያሪ የሆነ እንቅስቃሴዎች ማድረግ ካልተቻለ እንደገና አራተኛ ክረምት ልንጠብቅ ነው ወገኖች? ይህን ጥያቄ ለነ መከታው ማሞ መጠየቅ እፈልጋለሁ። እነ ሻለቃ መከታው፣ ለነ ጋሽ ምንተስኖት ይህን ጥያቄ መጠየቅ እፈልጋለሁ። አራተኛ ክፍለ ጦር አራተኛ ክረምት ልንጠብቅ ነው ወይ የሚቀጥለው ዓመት? ይህን መጠየቅ ይችላል። አንድ ነገር ላስታውስ። ከ2 ዓመት በፊት ሻለቃ ጋሽ ምንተስኖት የአማራ ፋኖ በሸዋ፣ አማራ ፋኖ በሸዋ ጠቅላይ ግዛት እዝ የፖለቲካ ዘርፍ ኃላፊ ነበሩ በፊት። ጋሽ ምንተስኖት አንድ የተናገሩት ንግግር ነበር። እሱ ምንድን ነው? የአዲስ አበባ ወጣቶች እየመጡ ነው፣ እየመጡ ነው፣ እየመጡ ነው፣ እየመጡ ነው ሲሉ ፋኖን ማለታቸው ነው። ክላሽ አማረን፣ ክላሽ አማረን፣ እየመጡ ነው፣ እየመጡ ነው ብለው መፈከራቸው ታስታውሳላችሁ። እና ጋሽ ምንተስኖት ያኔ ምንድን ነው ያሉት? እየመጣን ነው፣ እየመጣን ነው የሚል መልስ ነበር የመለሱት። ይሄ 2 ዓመት ሊሆናቸው። ይህንን ለጋሽ ምንተስኖት መጠየቅ እፈልጋለሁ። እየሄዳችሁ ነው ወይ? እየሄዳችሁ ነው ወይ የሚለውን ጥያቄ መጠየቅ እፈልጋለሁ። በአሁኑ ጊዜ ውጊያው የሚደረገው የት ነው? ውጊያው የሚደረገው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ውጊያ እያደረገ ያለው በአሁኑ ጊዜ መንዝ፣ ይፋት የመሳሰሉ ቦታዎችን፣ መራቤቴ የመሳሰሉት ቦታዎችን። ወደ አዲስ አበባ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ወደ አዲስ አበባ እየመጣ አይደለም። ወደ አዲስ አበባ እየሄደ አይደለም። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ እያደረገ ያለው ትንቅንቅ ሸዋ ተኮር፣ አዲስ አበባ ተኮር ትንቅንቅን አይደለም እያደረገ ያለው። ይሄ እስከ መቼ ነው የሚዘልቀው? ይሄ መቀየር የለበትም ወይ? ይሄ መስተካከል የለበትም ወይ? ይህንን መጠየቅ እፈልጋለሁ። እና በዚህ አንጻር ነው ክረምት ይመጣል፣ ክረምት ይሄዳል፣ ክረምት ይመጣል፣ ክረምት ይሄዳል፣ ክረምት ይመጣል፣ ክረምት ይሄዳል። ህዝቡ በጦርነቱ ውስጥ መቀጠል የለበትም። ስለዚህ ጦርነቱን የሚያስቆም፣ ተማሪዎችም ደግሞ በሰላም ወደ ትምህርት ቤት እንዲገቡ የሚያደርግ፣ ጨዋታ የሚቀይር፣ ማርሽ የሚቀይር ትግል ማድረግ ያስፈልጋል። ለዚህ ደግሞ ቁጭ ብሎ serious የሆነ ውይይትና serious የሆነ ራስን የመመርመር ስራ መስራት ያስፈልጋል። ራሳቸውን መመርመር አለባቸው። ሻለቃ መከታው ማሞ ምንድን ነው ችግሩ ማለት መቻል አለባቸው። ምንድን ነው ችግሩ ብለው መጠየቅ መቻል አለባቸው። ይሄ ክረምት ሊያልፋቸው አይገባም። ይሄ ክረምት እንዳለፈው ዓመት ክረምት መሆን የለበትም።
እርግጠኛ ነኝ ቁጭ ብሎ በሚያስቡበት ጊዜ ወደ አንድ ድምዳሜ ነው የሚደርሱት። ወደ አዲስ አበባ መሄድ ያልተቻለው፣ ጦርነቱን ወደ አዲስ አበባ ደጃፍ መውሰድ ያልተቻለው የሸዋ ፋኖች አንድ ስላልሆኑ ነው። አንድነት ስለሌለ ነው። አንድነት ስለሌለ ነው። ስለዚህ ለምንድን ነው አንድነት ያልመጣ? እርግጠኛ ነኝ የሸዋ ጠቅላይ ግዛት እዝ ፋኖችን ለምንድን ነው አንድነት ያልመጣው ተብሎ ቢጠየቁ የሚያሳብቡት ሌሎች ፋኖች ላይ ነው። እነ ኢንጂነር ደሳለኝ ላይ ነው የሚያሳብቡት። ግን አሁን እኔ እነ ኢንጂነር ደሳለኝ ላይ እንዳያሳብቡ አይደለም የምፈልገው። ራሳቸው ላይ ጣታቸውን ወደ ራሳቸው አድርገው ራሳቸውን እንዲመረምሩ ነው የምፈልገው። ምን ተጠቀሙ? ለብቻቸው በመሄዳቸው ምን ተጠቀሙ? ምን አገኙ? እንደ ሸዋ ጠቅላይ ግዛት እዝ ለብቻቸው በመንቀሳቀሳቸው ምን አተረፉ? ይህንን ለራሳቸው እንዲጠይቁ ነው የምፈልገው። አፋህድ የሚባል ድርጅት ውስጥ ገቡ። አፋህድ የሚባለው ድርጅት ውስጥ ገብተው አፋህድ ውስጥ በመግባታቸው የሸዋ ጠቅላይ ግዛት እዝ ምን ተጠቀመ? የሸዋ ጠቅላይ ግዛት እዝ ፋኖች ምን ተጠቀሙ? ምን አገኙ? ከፋይናንስ አንጻር ምን ተጠቀሙ? ከ resource አንጻር ምን ተጠቀሙ? ከፖለቲካ ጠቀሜታ አንጻር፣ ከፖለቲካ ተቀባይነት፣ በህዝብ ዘንድ ካላቸው የፖለቲካ ተቀባይነት፣ በህዝብ ዘንድ ካላቸው ድጋፍ አንጻር ምን የተሻለ ነገር አገኙ? ከወታደራዊ ጠቀሜታ አንጻር ምን ጠቀሜታ አገኙ? ከዚህ በፊት ይዘውት ከነበሩት ነፃ መሬቶቻቸውን አሰፉ? ጋሽ ምንተስኖት እንዳሉት ወደ አዲስ አበባ እየመጣን ነው እንዳሉት ወደ አዲስ አበባ ሄዱ? ይህንን መጠየቅ መቻል አለባቸው። ለብቻቸው በመጓዛቸው፣ ሸዋን አንድ ባለማድረጋቸው እነ መከታው ማሞ የሸዋ ጠቅላይ ግዛት እዝ ተጎድተዋል። የሸዋ ህዝብ ተጎድተዋል። ብዙ ወንድሞቻቸውን አጥተዋል። ብዙ መስዋዕትነትን ከፍለዋል። ከዚህም በኋላ ይከፍላል። ስለዚህ አሁንም ቆም ብለው እንዲያስቡ ጠይቃለሁ። ቆም ብለው እንዲያስቡ ጠይቁ። የአማራ ፋኖ ህዝባዊ ድርጅት ምንም አልጠቀማቸው። አሁንም ከነደረጀ ጋር ሆነው አፋህድ ብለው መቀጠላቸው ምንም የሚያመጣው ነገር የለም። እዚህ አሁንም የምለው ከአፋብሃ ጋራ፣ ከነ ኢንጂነር ደሳለኝ ጋራ፣ ከነፋኖ ኢሳያስ ደመቀ ጋራ ቁጭ ብለው ይነጋገሩና ጊዜ ሳይወስዱ፣ time ሳይወስዱ የሸዋን ፋኖ አንድ አድርገው እቺ ክረምት የተለየች ክረምት ያድርጓት። እቺ ክረምት መስከረም ሳይጠባ ሸዋን አንድ አድርገው ለህዝቡ የምስራች ያውጁ። ይህንን ነው የምጠይቃቸው። እንግዲህ አድማጮቻችን፣ ተመልካቾቻችን ለዛሬ ያዘጋጀው ዝግጅቴን ይመስላል። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑ።